የሲዳማ ክልል ከፍተኛና መካከለኛ አመራሮች በቅርቡ የሚካሄደውን ክልላዊ ጉባኤ በማስመልከት የፓርቲና የመንግስት የስራ አፈጻጸም መገምገም ጀምረዋል። ከቃል ወደ ባህል በሚል በተጀመረው ክልላዊ ውይይት በክልሉ እየተተገበሩ ያሉ መልካም ተሞክሮችና ተግዳሮቶች በወጉ እንደሚዳሰሱ የክልሉ ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊ አቶ አብርሃም ማርሻሎ ለመገናኛ ብዙኃን ገልጸዋል።
ለምሳሌ የተሳኩ ጉዳዮች ሲገመገም ለጉራ አይደለም የሚገመገመው። የተሳኩ ጉዳዮችን በመገምገም ቀጥሎ ያንን ለማስቀጠል ባህል አድርጎ ለማስኬድ ነው የሚገመገመው። አይተውም። ለምሳሌ አይ ይሄ የተሳካው ለኛ የኪሳችን ገንዘብ ስለሆነ የተሳካውን አናነሳም ሊባል አይችልም። የተሳካውን ገምግመን እሱን ለማስቀጠል ለሚቀጥለው ጉባኤ አቅጣጫ ለማስቀመጥ በዝርዝር የተሳኩት ጉዳዮች ይለያሉ። በርካታ የተሳኩ ጉዳዮች በመኖራቸው ምክንያት የቀሩ ጉዳዮች ምንድን ናቸው ብለንም በዝርዝር እንገመግማለን።
ግምገማው ቃል የተገቡ ስራዎችን መፈጸም ባህል እንዲሆን አስቻይ ነው ያሉት አቶ አብርሃም፣ ይህም እንደ ሀገርም የተጀመሩ ፕሮጀክቶች እንዲጠናቀቁ አጋዥ ይሆናል ብለዋል። እንደ ሲዳማ ክልልም ያልተሳኩ ጉዳዮች ዋና ማነቆ ተለይቶ አቅጣጫ ይቀመጥበታል ተብሏል።
ያልተሳኩ ጉዳዮች ለምን አልተሳኩም፣ ለምን አልተሳኩም በሚል ይገመገማል። ላለመሳካቱ ምንድን ነው ማነቆ? የአመራር ማነቆ ነው? የአሰራር ማነቆ ነው? የአደረጃጀት ማነቆ ነው? የፋይናንስ ሀብት ማነቆ ነው? ሌላ ሌላ መነሻ የሆነ ጉዳይ አለው። ምንድን ነው ማነቆ? የአመራር ማነቆ ከሆነ የአመራር ማነቆን መፍታት፣ የአሰራር ማነቆ ከሆነ የአሰራር ማነቆን መፍታት፣ የአደረጃጀት ማነቆ ከሆነ እነዚያን በሙሉ ፈቶ በሚቀጥለው ጉባኤ ላይ አቅጣጫዎችን አስቀምጠው በተሳካ መንገድ የተጀመረውን ለማሳካት፣ በዚህም በማሳካት ሂደት የአመራር ሁኔታ እንዴት ነበር የሚለውንም ይገመገማል ማለት ነው።
በተለይ ባለፉት 2ና 3 ዓመታት በሁሉም ዘርፍ የታዩ ሂደቶች በወጉ ይገመገማሉ ያሉት ኃላፊው፣ ለዚህም አመራሩ ተጨማሪ ስንቅ የሚይዝበት ይሆናል ባይ ናቸው። አሁን እየተደረገ ያለው ግምገማም በቅርቡ በሚደረገው ክልላዊ ጉባኤ ብቁ አመራሮችን ለመምረጥ አስቻይ ነው ይላሉ።
ኢትዮጵያን መርቶ ለተሻለ ቦታ ላይ ሊያደርሱ የሚችሉ ብቁ አመራሮች እንዲመረጡ፣ ከግምገማው በኋላ ብቁ አመራሮች እንዲመረጡ የማድረግ ስራ በጉባኤም የመወሰን፣ ጉባኤውም በጉባኤ ተሳታፊዎች ብቁ እንዲሆኑ ማድረግ፣ ብቁ ከሆኑት ውስጥ ብቁ የሆኑትን አመራሮችን የመምረጥ ስራ እና በቀጣይነት በሚቀጥለው 2 ዓመት ተኩል ከጉባኤ እስከ ጉባኤ ኢትዮጵያን ብልጽግና ፓርቲን የሚመሩ መሪዎች የሚመረጡበት ሁኔታ ነው የሚኖረው።
የአመራር ምርጫው ጠንካራ ፓርቲን ለመፍጠርና ሀገረ መንግስትን ለማጽናት አጋዥ ስለመሆኑም ተነስቷል።
ጠንካራ ፓርቲ ጠንካራ ሀገርን ገንብቶ ሀገረ መንግስቱ ጠንካራ ሆኖ የሰላም ሁኔታ አሁን በማያሰጋበት ሁኔታ ላይ ማድረስ፣ የጸጥታ ሁኔታ የማያሳስብ፣ የልማት ሁኔታ ወደፊት ቀጣይ የሚሆን፣ ኢኮኖሚው አሁን ካለበት ሁኔታ በላይ የሚያድግ፣ ድህነቱ ጠፍቶ እየቀነሰ ሄዶ ህዝቡ ደስተኛ የሚሆንበት፣ ቢያንስ አንድ ሙያ ያለው፣ ለስራ የማያስብ የሚቸገር ሳይሆን ሰርቶ መለወጥ ራሱን መለወጥ የሚችል ክህሎት ያለው የማድረግና ዲጂታል ማህበረሰብን የመፍጠርና ተወዳዳሪ ማህበረሰብ፣ ደስተኛ ማህበረሰብ የመፍጠርን ስራ የሚመራ ብቁ አመራር የመፍጠርን ጉዳይንም ታሳቢ ባረገ መልኩ የሚገመገም ግምገማ ነው።
ከቃል ወደ ባህል በሚል እየተደረገ ባለው ግምገማ 513 ከፍተኛና መካከለኛ አመራሮች እየተሳተፉ ሲሆን በቀጣይ የዞንና የወረዳ አመራሮችም የሚወያዩ ይሆናል። ውይይቱም ለተከታታይ 3 ቀናት ይቀጥላል ተብሎ ይጠበቃል።